ክብር ሁሉ ለእግዚአብሔር ይሁን። ሙሽሪት፣ ሙሽራው፣ ቤተሰቦች፣ ጓደኞች፣ ቤተ ክርስቲያን ሁላችንንም እንኳን ደስ ያለን፣ እንኳን ደስ ያላችሁ። የረዳን ያገዘን ጌታ ስሙ የተባረከ ይሁን። ቅድም ሰው ሁሉ ደስ ብሎት ሲዘል፣ ሲዘምር፣ ሲያሸበሽብ እያያችሁ ነበረ። ይሄንን ያደረገው ማን ነው? እግዚአብሔር ነው። ክብር ለሚገባው ለእግዚአብሔር ክብር ይሁን። መጽሐፉም ሲናገር ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል። ይሄንን ያደረገ የረዳችሁ፣ ያገዛችሁ፣ ወደዚህ ምዕራፍ ያመጣችሁ እግዚአብሔር ስሙ የተባረከ ይሁን። የሚያሳድግ፣ ለወግ ማዕረግ የሚያበቃ ራሱ እግዚአብሔር ብቻ ነው። በዚህ በጣም አስቸጋሪ በሆነ ወቅት ለዚህ የሚያበቃ እግዚአብሔር ነው። ስለዚህ ቢዘመርለት፣ ምንም ብናደርግበት እግዚአብሔር ያንስበታል። የጌታ ስም የተባረከ ይሁን። እንግዲህ ሁላችሁም እንደምታውቁት ትዳር በእግዚአብሔር የተጀመረ ትልቅ ተቋም ነው። በራሱ በእግዚአብሔር የተጀመረ የመጀመሪያ ተቋምም ነው። የመጀመሪያ institution ማለት ነውና እግዚአብሔር ትልቅ ስፍራ የሰጠው፣ ሰው ብቻውን ይሆን ዘንድ መልካም አይደለም በማለት እግዚአብሔር የጀመረው፣ እግዚአብሔር የመሰረተው ትልቅ ተቋም ነው። ወደዚህ ወደ ትልቅ ተቋም እግዚአብሔር ራሱ ስፍራ ሰጥቶት በመጀመሪያ ኢንስቲትዩት ወዳደረገው ወደዚህ ትልቅ ተቋም እንድትመጡ የረዳችሁ እግዚአብሔር የተባረከ ይሁን። አሁንም ምስጋና የሚገባውን እግዚአብሔርን በጋራ እናመሰግናለን። መጽሐፍ ቅዱስ ሲናገር ይሄ የትዳር መሰረት የተሰጠበት ነው። ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሁላችንም ይህን ቃል፣ ይህንን ጥቅስ በቃላችን እናውቀዋለን። ምን ይላል? ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። እነዚህ ሶስቱ የትዳር መሰረቶች ናቸው። መተው፣ መጣበቅ፣ አንድ ስጋ መሆን። ይተዋል፣ ምን ያደርጋል? መተው፣ ይተዋል፣ ይጣበቃል፣ መጣበቅ፣ አንድ ስጋ መሆን። እነዚህ ሶስቱ፣ ከነዚህ ከሶስቱ አንዱ ችግር ከገጠመው፣ ከነዚህ ከሶስቱ አንዱ ላይ ችግር ከተፈጠረ ትዳር ችግር ውስጥ ይወድቃል። እነዚህ ሶስቱ መሰረታዊ ናቸው። መተው፣ መጣበቅ፣ አንድ ስጋ መሆን ማለት ነው። እንግዲህ በኃጢአት በተጨማለቀች፣ broken በሆነች ዓለም ውስጥ ነው የምንኖረው። በዚህች በኃጢአት በተጨማለቀች በወደቀች ዓለም ውስጥ ስንኖር ይሄ institution፣ እግዚአብሔር የጀመረው ይሄ ትልቁ ተቋም በጥንቃቄ መያዝ አለበት፣ ወይም ደግሞ በአግባቡ መያዝ አለበት። ዛሬ ልክ የHIV ቫይረስ በደም ውስጥ ያለ ሰው ያለማቋረጥ መድኃኒት እየወሰደ በህይወት መኖር ይችላል። እንግዲህ lifetime ነው። ያለማቋረጥ መድኃኒቱን እየወሰደ በህይወት መዝለቅ፣ በህይወት መኖር ይችላል። ልክ እንደዚሁ በኃጢአት በተጨማለቀች፣ broken በሆነች ዓለም ውስጥ ስንኖር ትዳር በእርግጥም እግዚአብሔር የሚከብርበት፣ በእርግጥም እግዚአብሔር የሚደሰትበት ደስተኛ ጥሩ ትዳር ሆኖ እንዲቀጥል መውሰድ ካሉብን መድኃኒቶች መካከል አንዱን ነው ይዤላችሁ የመጣሁት። በጣም ብዙ መድኃኒቶች አሉ። ከነዚህ ውስጥ አንዱ ላይ ብቻ አተኩርና በአንዱ ላይ እንናገራለን። ሁላችሁም እንደምታውቁት ጥሩ ደስተኛ ቤተሰብ በእግዚአብሔር፣ በባልና በሚስት በጋራ የሚሰራ ነው። እግዚአብሔር ድርሻ አለው፣ ባል ድርሻ አለው፣ ሚስት ድርሻ አላት። አንዳንድ ሰዎች በቃ ይሄ የ40 ቀን እድሌ ነው፣ የ80 ቀን እድሌ ነው፣ መስቀሌ ነው እሱ፣ መስቀሌ ናት እሷ፣ ምንም ማድረግ አልችልም እንዲህ ሲሉ ይሰማል። ግን ትዳር እግዚአብሔር፣ ባል፣ ሚስት በጋራ የሚሰሩት ጤናማ፣ ደስተኛ፣ ፍቅር የሞላበት፣ እግዚአብሔር የሚከብርበት ትዳር የሚሰራው ግን እግዚአብሔርም ባልም ሚስትም በዚህ ውስጥ ድርሻ እንዳላቸው ለማንሳት እወዳለሁ። የእግዚአብሔር ሚና እንዳለ ሆኖ ባልም ትልቅ ሚና አለው፣ ሚስትም ደግሞ ትልቅ ድርሻ አላት። እንግዲህ አንዳንድ ጊዜ የእኛን ድርሻ ሳንወጣ፣ እኛ ማድረግ ያለብንን ነገር ሳናደርግ በጸሎት እንቀይረዋለን። ጌታ ሆይ ሚስቴ እንድትወደኝ እርዳኝ፣ ጌታ ሆይ ባሌ እንዲወደኝ። መጸለይ ጥሩ ነው፣ ግን ከባል የሚጠበቅ ነገር አለ፣ ግን ከሚስትም ደግሞ የሚጠበቅ ነገር አለ። ትዳርን ለማዝለቅ፣ ትዳርን ረጅም መንገድ እንዲሄድ ለማድረግ መውሰድ ከሚገቡን መድኃኒቶች ውስጥ፣ መውሰድ ከሚገባን ኪኒኒ ውስጥ አንደኛው ዛሬ የማነሳው ይቅር መባባል ነው። ይቅር መባባል። አንድ ጸሐፊ አለ፣ ጀምስ ማክዶናልድ የተባለ ሰው፣ ገና ጠዋት ሳለ፣ ገና ጊዜ ሳለ፣ ትዳር ሳይበላሽ ምንም ሳይሆን ረጅም መንገድ ለመሄድ የሚረዱ ሰባት ቃላት ይልና እነዚህን ሰባት ቃላት ሶስት ቦታ ይከፍላቸዋል። Healing words፣ እነዚህ ፈዋሽ የሆኑ ቃላት Building words ጠጋኝ የሆኑ ቃላት፣ transforming word የሚለውጥ ወይም ደግሞ እንዲህ አይነት ቃል ይልና ከፋፍሎ ያስቀምጣል። እዚህ ውስጥ ካስቀመጣቸው፣ የመጀመሪያው classification ውስጥ ካስቀመጣቸው ውስጥ አንዱ ይቅር መባባል፣ አንዱ ይቅርታ ማድረግ እንደሆነ ያነሳል። እዚህ ላይ ብቻ አተኩራለሁ። ሌሎቹን እያነሳን ለመነጋገር ጊዜ ስለማይበቃ ማለት። ይቅርታ ፈዋሽ መድኃኒት ነው። ይቅርታ የትዳር ዕድሜ ማራዘሚያ መድኃኒት ነው። እንግዲህ ግጭቶች፣ አለመግባባቶች፣ የሀሳብ ልዩነቶች አይቀሬ ናቸው። ምንም ነገር ሲሰራ ያለ ግጭት አይሰራም። ይሄ ቤት ሲሰራ ድንጋይ ሳይጠረብ፣ የሆነ ግጭት ሳይፈጠር አልተሰራም። ምንም ነገር ስንሰራ ሳናጋጭ፣ ሳንጠርብ፣ ሳንለፋ፣ ሳንደክም የምንሰራው ነገር የለም። ልክ እንደዚሁ በዚህ አዲስ ዛሬ በሚጀምረው institution ውስጥም ምንም ሰላም ነው፣ ምንም አትሆኑም፣ አትጋጩም፣ አንድ አይነት ነገር ነው የምታስቡት አልላችሁም። ግጭት አይቀሬ ነው፣ ግን መድኃኒት አለ። ያ ሲፈጸም፣ መጋጨት ሲፈጠር፣ የሀሳብ ልዩነት ሲፈጠር፣ በአንዳንድ ነገሮች ላይ በአንድ ሀሳብ ላይ መስማማት ሲያቅተን ምን አለ? መድኃኒት አለ። አንዱ መድኃኒት ያንን የምናልፈው፣ ያንን አልፈን ደስተኛ፣ ሰላማዊ፣ እግዚአብሔር የሚከብርበት ተቋም ለመምራት አንዱ መውሰድ ያለብን ኪኒኒ ቅድም አስቀድሜ እንዳልኩት ምንድነው እሱ ከተባለ ይቅር መባባል፣ ይቅርታ የሚባለውን ነገር ማሰብ አለብን። አንድ ወዳጄ አገባው፣ ወደ አንድ መጣን። እንግዲህ ተመልከቱ፣ ከሁለት ከ background ነው የመጡት። ባል ሌላ ቦታ ነው ያደገው፣ ሚስት ሌላ ቦታ፣ የራሳቸው culture፣ የራሳቸው አስተዳደግ። አንድ ላይ መኖር ሲጀምሩ ገና ሳምንት ሳይሞላ ተጋጨን አለ። ምንድነው እሱ ያጋጫቸው? ልብስ ታጠበ፣ እኔ ብድግ ብዬ እኔ ልብስ እጥፍጥፍ አድርጌ ያስቀመጥኳል እና ልብሴን አጠፍኩ ስል እሷ አኮረፈች አለ። ምን ነው ስል፣ እንዴ ልብሴን አጥፌ እኮ አስገባው፣ ረዳው፣ አገዝኩሽ፣ የኔስ ልብስ አለች። ለካ የእሷም ይታጠፋል አለ። እኔ የእሷ እንደሚታጠፍ አላውቅም። የራሴን አጣጥፌ ያስገባው ስራዬን ጨርሻለሁ ብዬ ስቀመጥ ለካ የእሷም ይታጠፋል። ገና ሳምንት ሳይሞላ ልዩነት። እንደገና ሄጄ እንዴት እንደሚታጠፍ እንኳን አላውቅም። ወዲና ወዲያ ያንገላታው ሞከርኳል፣ ለማጠፍ ሞከርኳል። So it's አይቀሬ ነው ማለት ይሄ የሀሳብ ልዩነት፣ ግጭት የማይቀር ነገር ነው። ግን አንድ ቁልፍ ነገር አለ። ግን አንድ መድኃኒት አለ። ያ መድኃኒት ምንድን ነው? እሱ ይቅር መባባል። በተለይ አሁን በእኛ ዘመን ጠብ በደላላ በሆነበት ማለት ሰው ለመጣላት፣ ለመጋጨት፣ የሆነ ነገር ለመነጋገር ምክንያት በሚፈልግበት ጊዜ መድኃኒቱ ለማለፍ፣ ለመዝለቅ መድኃኒቱ ይቅርታ ነው። መጽሐፍ ቅዱስ እንደዚህ ይላል ስለ ይቅርታ። ማርቆስ ምዕራፍ 11 ከ25 እስከ 26 እንዲህ ይላል፣ እንዲሁም ለጸሎት በምትቆሙበት ጊዜ የሰማዩ አባታችሁ ኃጢአታችሁን ይቅር እንዲላችሁ እናንተም በሰው ላይ ያላችሁን ሁሉ ይቅር በሉ። ይቅር ባትሉ ግን የሰማይ አባታችሁ ኃጢአታችሁን ይቅር አይላችሁም። የሰማችሁ ነው። ልጨምርላችሁ። ሉቃስ 6:37 ይቅር በሉ ይቅር ትባላላችሁ። ማቴዎስ 6:12 እኛም ደግሞ የበደሉን ይቅር እንደምንል በደላችንን ምን በለን? ይቅር በለን። Wow! እነዚህ ክፍለ ምንባባት፣ ሌሎችም ጥቅሶች መጨመር እንችላለን። ከእግዚአብሔር ዘንድ እንኳን ይቅርታ የምናገኘው፣ እግዚአብሔር እንኳን ይቅር የሚለን ምን ስናደርግ እንደሆነ ያሳያሉ። ይቅር ስንል። ከእግዚአብሔር ይቅርታ መቀበላችን የተመሰረተው አጠገባችን ያለውን ወንድማችን እህታችንን ይቅር በማለት ላይ እንደሆነ እነዚህ ክፍለ ምንባባት ያሳያሉ። እንግዲህ ኢየሱስ all about ስለ ፍቅር ነው፣ ስለ ይቅርታ ነው። ክርስትና ይቅርታ ነው። Marriage ም ትዳርም ይሄንን exercise የምናደርግበት፣ ይሄንን የምንለማመድበት ተቋም ነው። ማቴዎስ ምዕራፍ 18 ላይ ሁላችሁ የምታውቁት አንድ ታሪክ አለ። ኢየሱስ ስለ ይቅርታ ሲያስተምር ቁጥር 21 እና ቁጥር 22 ላይ ጴጥሮስ አንድ ጥያቄ አነሳ። ይሄም ጥያቄ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ ሰባት ጊዜ ነውን? የሚል ጥያቄ ያነሳ። ጌታ ሲመልስለት እንደዚህ አለ፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ ብቻ አይደለም አለ። እስከ 70 ጊዜ ሰባት። ይሄ ማለት ትልቅ መዝገብ ገዝቶ 70 ሲባዛ በሰባት 490 ብሎ፣ አሃ ዛሬ አንድ አጥፍተሻል፣ አንድ፣ ሁለት፣ ሶስት እያለ 400 ደርሰሻል፣ የቀረሽ ይሄን ያህል ነው ብሎ እያስፈራራ እንዲኖር ይመስላችኋል? እስከ 70 ጊዜ ሰባት ሲል ኢየሱስ በዚህ ስፍራ ለማስተላለፍ የፈለገው መልእክት ምንድን ነው? ይቅርታ አይቆጠርም። Don't keep track፣ የሚቆጠር ነገር አይደለም። Keep forgiving ነው እያለ ያለው። ይቅርታ ማድረግን ቀጥል ነው። እስከ ሰባት ጊዜ ነውን? No፣ እስከ 70 ጊዜ ሰባት እንጂ በማለት መለሰለት። ስለዚህ የሚቆጠር ነገር አይደለም። ሰዎች ከይቅርታ ለመሸሽ እንደ ምክንያት የሚያነሷቸው ነገሮች አሉ። ለምሳሌ አንደኛ ጥፋቱ ትልቅ ነው ይላሉ። ጥፋቱ ይሄ እኮ ትልቅ ጥፋት ነው፣ ይሄንን ይቅር ማለት አልችልም ይላሉ። ግን አንድ ነገር ማለት ይቻላል። The hurt is too big ሲል አንድ ሰው ጥፋቱ ትልቅ ነው ካለ ምን ማለት ይቻላል? ለዚህ ነው ይቅር ማለት የሚያስፈልገው። ትልቅ ስለሆነ ነው ይቅር ማለት የሚያስፈልገው። ጉዳቱ ትልቅ ከሆነ ይበልጥ ይቅር ማለት ያስፈልጋል ማለት ነው። ሁለተኛው መሸሻ ምክንያት ጊዜ ይፈተዋል፣ ጊዜ ይፈውሰዋል፣ ጊዜ ይቀይረዋል የሚል ነው። እንዲህ ብለን በአንድ ጥፋት ላይ ሌላ ጥፋት፣ በእሱ ላይ ሌላ ጥፋት እየተከመረ እየተከማቸ ከሄደ በጣም በትንሽ ነገር ምን ሊሆን ይችላል? Out of control፣ ከቁጥጥር ውጪ የሆነ ግጭት ሊፈጠር ይችላል። ሌላው ምክንያት የምንሰጠው የበደሉኝ ሰዎች መጥተው ይቅርታ ከጠየቁኝ ይቅር እላለሁ። ይኸውላችሁ፣ ሄደን ይቅር ማለት ካልጀመርን፣ ሄደን ይቅር ማለት ካልቻልን፣ ሰዎች መጥተው ይቅርታ ከጠየቁኝ እላለሁ ብለን ከተቀመጥን መቼም ይቅርታ አናደርግም። ይቅርታ ማድረግ ሄዶ ከማድረግ ይጀምራል። እኔ ጋር ናችሁ? እንቀጥል። ሌላ ምክንያት የበደሉኝን ሰዎች ካልረሳው ይቅር ማለት አልችልም የሚሉ ሰዎች አሉ። ይቅር ማለት ያለብህ እንድትረሳ ነው። ይቅር ካላልክ አትረሳም። ይሄም ምክንያት አያስኬድም። ሌላ ምክንያት አለ። ይቅርታ ካደረግኩ መልሰው ይበድሉኛል። መልሰው ስለሚበድሉ ነው ይቅር ማለት ያለብህ። መልሳ ስለምትበድል፣ መልሶ ስለሚበድልሽ ነው ይቅር ማለት ያለብሽ። ይቅርታ ከጠየቅኩ እንደተሸነፍኩ እቆጠራለሁ። እዚህ ውስጥ ማንም አሸናፊ ማንም ተሸናፊ የለም። ይቅር በመባባል ቤታችሁን እንድትሰሩ በጌታ ፍቅር እጋብዛችኋለሁ፣ እመክራችኋለሁ፣ አሳስባችኋለሁ። ዛሬ ይሄንን መድኃኒት ዘንግቶ፣ ዛሬ ይሄንን መድኃኒት ትቶ የባሰ ህመም ውስጥ ያለ ተቋም፣ የባሰ ህመም ውስጥ ያለ relationship፣ በዚህ አጋጣሚ በወንድማችን በበረከትና በእህታችን በሰላማዊ ሰርግ ላይ በዚህ አጋጣሚ እግዚአብሔር ለእናንተም ግብዣ ያቀርባል። የተተወለት ይተዋል። ይቅር የተባለ ይቅር ይላል። ይቅር እየተባባልን የምንኖርበት ተቋም ነው marriage። ይሄን መድኃኒት እያወጣችሁ እየወሰዳችሁ ነው። እንዳልኳችሁ ሁለታችሁም ከ different background ትመጣላችሁ። ከዛሬ ጀምሮ መተው፣ መጣበቅ፣ አንድ ስጋ መሆን የሚለው ሙሉ ሆኖ ይቀጥላል። እንግዲህ ተመልከቱ፣ ስትቀጥሉ ስትኖሩ ups and downs አለ። ስትኖሩ አለመግባባቶች አሉ። ስትኖሩ ግጭቶች አሉ። የሀሳብ ልዩነቶች አሉ። Something happen ያደርጋል። ያቺን መድኃኒት ዞር ብለህ ወስደህ ምን እያደረግክ እየተውክ ታልፋለህ። ምን ያህል ጊዜ አይቆጠርም። እኔ ጋር ናችሁ? አይቆጠርም። የሚቆጠር አይደለም፣ ማብቂያ የለውም። የተተወለት እየተወ ይኖራል። እየተተወልን አይደለም የምንኖረው? እየተተወልን አይደለም የምንመላለሰው? እየተውን ነው የምንሄደው። ወገኖቼ ሆይ፣ በዚች እንደ ጤዛ እንደ ውልብታ በሆነችው ዘመናችን እግዚአብሔርን አክብረን እንለፍ። ለእግዚአብሔር ኖረን እንለፍ። የተተወለት ይተዋል። መጽሐፍ ቅዱሳችንን ስታዩ አዳምና ሔዋን ተመልከቱ። እግዚአብሔርን በደሉ፣ እግዚአብሔርን አሳዘኑ። አትብሉ የተባሉትን ፍሬ በሉ። ከእግዚአብሔር ፊትም ሸሹ፣ ተደበቁ። ተበዳዩ እግዚአብሔር የበደለውን ፈለገ። ሃሌሉያ! እግዚአብሔርን አሳዘኑ፣ እግዚአብሔርን በደሉ፣ አልታዘዙም። ተመልከቱ፣ አልታዘዙኝም፣ አልሰሙኝም፣ ትእዛዜን አላከበሩም። እነሱን totally አጥፍቶ ሌላ ሰው ወደ መስራት አልሄደም እግዚአብሔር። ተበዳዩ እግዚአብሔር በዳዩን ፈለገ። አዳም፣ አዳም ወዴት ነህ? ሃሌሉያ! ወደ ራሱ አቀረበ፣ ተስፋን ሰጠ። ለማዳን፣ ለማንሳት፣ ለማቆም፣ ለማደስ፣ እንደገና ሊከብርበት እግዚአብሔር ትልቅ ተስፋ ሰጠ። ተበዳዩ እግዚአብሔር በዳዩን ፈልጎ ወደ ራሱ አስጠግቶ ተስፋ ሰጠው። የምን ተስፋ? የድነት ተስፋ። የምን ተስፋ? Restore የማድረግ የማደስ ተስፋ እግዚአብሔር ሰጠ። የድነትን ተስፋ ሰጠ። ያ የድነት ተስፋ በመጨረሻም በአንድ ልጁ በጌታ በኢየሱስ ክርስቶስ ተገለጠ። ሃሌሉያ! መጽሐፍ ቅዱስ ሲናገር ዘመኑ በደረሰ ጊዜ ይላል። ዕብራውያን ምዕራፍ 1 ላይ ደግሞ በዚህ በመጨረሻ ዘመን ይላል። በዚህ በመጨረሻ ዘመን የእግዚአብሔር ቋንቋ የሆነው ኢየሱስ፣ የእግዚአብሔር የመጨረሻ ጣሪያ፣ climax፣ የመጨረሻ ultimate ቋንቋ የሆነው ኢየሱስ ተገለጠ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። Deserve ለማያደርግ ሕዝብ፣ በኃጢአት ለሄደ፣ በጨለማ ውስጥ ለሚመላለስ ሕዝብ የእግዚአብሔር ታማኝነት ተገለጠ። የእግዚአብሔር ፍቅር ተገለጠ። እግዚአብሔር በዳዩን ሰው በልጁ በኢየሱስ ክርስቶስ ፈለገ። አምላክ ሰው ሆነ። ራሱን ባዶ አደረገ። ከኛ እንዳንዱ ሆነ። ወደ እግዚአብሔር መለሰን፣ አደሰን። አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን። የእግዚአብሔር ፍቅር ተገለጠ። ከዚህ የሚበልጥ ፍቅር ለማንም የለውም። እግዚአብሔር ፍቅር ነው ስንል እውነትም ፍቅር ነው። የበደለን፣ የሸሸን፣ ያጠፋን የሚፈልግ፣ ወደ ራሱ የሚያቀርብ፣ ሰው የሚያደርግ፣ ሕይወት የሚሰጥ። በበደላችንና በኃጢአታችን ምን ነበር? ሙታን ነበርን። ምን አደረገ? ሕይወትን ሰጠን። ሙት የሆነውን ሕያው የሚያደርግ የእግዚአብሔር ፍቅር። ሃሌሉያ። ዛሬ በዚህ ጉባኤ ውስጥ ለመጀመሪያ ጊዜ ይህንን መልእክት የሰማችሁ ያላችሁ ሰዎች ብትኖሩ፣ እግዚአብሔር ፍቅር ነው። እግዚአብሔር ይቅር ባይ ነው። ከትልቅ ፍቅሩ የተነሳ እግዚአብሔር አንድ ልጁን ጌታ ኢየሱስ ክርስቶስን ሰጥቶናል። በምንም አይነት የተበላሸ ሕይወት ውስጥ ብትኖሩ፣ በተለያዩ ነገሮች ተስፋ ብትቆርጡ፣ ወደዚህ ጌታ ተጠጉ። እርሱ ይቅር ባይ ነው። እሱ ስምን የሚቀይር፣ እሱ ታሪክን የሚቀይር፣ እሱ ሰው የሚያደርግ ነው። ተስፋ የሌለውን ለብዙዎች ተስፋ ማድረግ የሚችል ነው። ተስፋ የሌለውን ለብዙዎች በረከት ማድረግ የሚችል ጌታ ነው። የጌታ ስም የተመሰገነ ይሁን። በዚሁ አጋጣሚ ትዳራችሁ የታመመባችሁ ሰዎች በዚህ ውስጥ ትኖሩ ይሆን? ዛሬ እናንተንም እጋብዛችኋለሁ። መጽሐፍ ቅዱስ እኮ ይቅር በሉ ምን እንድትሆኑ? ይቅር እንድትባሉ። እንዲሁም ለጸሎት በምትቆሙበት ጊዜ የሰማይ አባታችሁ ኃጢአታችሁን ይቅር እንዲላችሁ እናንተም በሰው ላይ ያላችሁን ሁሉ ይቅር በሉ። ይቅር ባትሉ ግን የሰማይ አባታችሁ ኃጢአታችሁን ይቅር አይላችሁም። ተመልከቱ። ይቅር በሉ ይቅር ትባላላችሁ። እንጸልይ የለ፣ ጠዋትና ማታ እንጸልይ የለ፣ ቤተ ክርስቲያን ስንሄድ በተለያየ ጊዜ የበደሉንን ይቅር እንደምንል በደላችን ምን አድርገን ይቅር በለን። አንዳንድ ጊዜ እኮ even ቤት ውስጥም like ግጭት ይፈጠራል፣ መኮራረፍ ይኖራል። ከዛ ሰው ሲመጣ እንደው በቃ ምንም እንዳልተፈጠረ ለማስመሰል ይሞክራል። ባልም ይሁን ወይ ሚስትም፣ ማሬ አምጪ እስቲ። ከወጡ በኋላ ካቆመበት ነው የሚቀጥለው። Pause፣ እንደገና pause፣ yeah, pause። ረስታችሁ በዛው ቀጥሉ። ረስታችሁ ማሬን በዛው ብትቀጥሉ ይሻላል። ጠቡን ረስታችሁ ማለት ይቅር ብላችሁ proceed ማድረግ። ክብር ለጌታ ይሁን። ስለዚህ ትዳራችሁ የታመመባችሁ ሰዎች invite አደርጋችኋለሁ ዛሬ። ይሄን መድኃኒት ውሰዱ። ምን ማለት? ይቅር ማለት። ለምን ይቅር ካላልክ ይቅር አትባል። እንኳን ሚስትን እንኳን ባልሽን ቀርቶ ማለት ነው። ክርስትና is all about forgiveness። ክርስትና ይቅርታ፣ የይቅርታ እምነት ነው። አለቀ። ስለዚህ ዛሬ ይቅር በማለት፣ ዛሬ ይቅር በማለት የታመመውን ቤታችንን ምን እናደርጋለን? እንደገና ከእግዚአብሔር ጋር እንሰራዋለን። ቅድም ብያለሁ፣ ባል ሚስት እግዚአብሔር በጋራ የሚሰሩት ተቋም ነው ያለና ስለዚህ በረከት እና ሰላማዊት እንኳን ጌታ ረዳችሁ፣ ወደዚህ stage እንኳን እግዚአብሔር አመጣችሁ። So ይሄ ሰውዬ እንዳለው ገና ጊዜ ሳለ ገና በጠዋት እነዚህን መድኃኒቶች አስቡ። እሱ በእርግጥ ያለው ይቅርታን ያነሳል፣ መመሰጋገንን ያነሳል፣ መከባበርን ያነሳል፣ commitment አንዱ ለአንዱ መሰጠትን ያነሳል፣ እውነት መነጋገርን ያነሳል፣ ቤተ ክርስቲያን በጋራ መካፈልን፣ በቤተ ክርስቲያን ውስጥ መሳተፍን ያነሳል። ይሄ ብቻ አይደለም፣ ፍቅርን ያነሳል፣ መዋደድን ያነሳል። ከነዚህ ውስጥ እኔ አንዱን ብቻ ነው ያነሳሁት። እንግዲህ ups and downs አለ፣ ግጭቶች ይኖራሉ፣ አለመግባባት ይኖራል፣ የሀሳብ ልዩነት ይኖራል። ግን ይሄንን መድኃኒት አስታውሱ። በዚያ ዕለት፣ በሰርጋችን ዕለት፣ ወደ አንድነት በመጣንበት ዕለት እግዚአብሔር እንደተናገረ በቃ ይቅር ብዬሻለሁ፣ በቃ ይቅር ብዬሃለሁ። ይሄንን እየመዘዛችሁ ወደኋላ እየሄዳ ይሄን እየመዘዛችሁ እያለፋችሁ እግዚአብሔር የሚከብርበት፣ እግዚአብሔር የሚገለጥበት፣ የእግዚአብሔር መልክ የሆነ ትዳር ይሆንላችሁ ዘንድ ይሄ በረከቴ ነው። ጸልያለን። ዛሬ ለመጀመሪያ ጊዜ ይህን ቃል የምትሰሙ፣ እግዚአብሔር ፍቅር ነው። እግዚአብሔር በዳዩን የሚፈልግ፣ የወደቀውን የሚያነሳ፣ የተፍገመገመውን የሚደግፍ፣ ስምን የሚቀይር፣ ታሪክን የሚቀይር እግዚአብሔር ነው። ዛሬ እንጋብዛችኋለን ወደዚህ ጌታ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። እግዚአብሔር ይወድሻል። እግዚአብሔር ይወድሃል። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ፍቅር ልዩ ነው።
የእግዚአብሔር ፍቅር በሁኔታዎች ላይ የተመሰረተ አይደለም። የእግዚአብሔር ፍቅር በአንቺ ማንነት፣ በአንተ ማንነት ላይ የተመሰረተ አይደለም። ከነ ማንነትሽ ጌታ ይወድሻል። ጌታ ይወድሃል። ታሪክህን፣ ታሪክሽን ይቀይራል። ለዚህ ጌታ ሕይወትህን፣ ሕይወትሽን አሳልፈሽ ስጪ። እግዚአብሔር ይክበርበት፣ እግዚአብሔር ይደሰትበት፣ ይገለጥበት። ክብር ለጌታ ይሁን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ወንድሜና እህቴን ስለመራሃቸው፣ ስለረዳሃቸው፣ ስላሻገርካቸው ክብር ሁሉ ላንተ ይሁን። አናልፈውም ያሉትን ብዙ ቀናት ስላሳለፍካቸው፣ በፊታቸው የተዘረጋውን ወጥመድ ስለበጣጠስክ፣ ቀንበሩን ስለሰባበርክ፣ ብዙ ጊዜ ጉድጓድ ስለደፈንክ፣ እናም እግዚአብሔር ለዚህ ለወግ ማዕረግ ስላበቃሃቸው ስምህ ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ እጅግ የተመሰገነ ይሁን። በዚህ relationship ላይ አንተን እናከብራለን። ጌታ ሆይ፣ ዛሬም ደግሞ ይህን ጉዞ ሲጀምሩ በሕይወት ዘመናቸው ሁሉ ጌታ ሆይ ይቅር እየተባባሉ አብረው እንዲኖሩ፣ አንተን እንዲያገለግሉ፣ ይቅር እየተባባሉ እግዚአብሔር አንተ የምትከብርበትን ኑሮ እንዲኖሩ በጌታ በኢየሱስ ስም ጸለይኩ። ጌታ ሆይ፣ ዘመናቸውን ላንተ አሳልፌ ሰጠሁ። አንተ ባርካቸው፣ ለበረከትም አድርጋቸው። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።